የሐዋሳ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ ዶክተር ዳገላ ኤርጋኖ ሀያላን ሀገራት ምጣኔ ሀብታቸውን ማሳደግ በመቻላቸው በዓለም ላይ ተጽዕኖ ፈጣሪ መሆን መቻላቸውን አስረድተዋል። በአሁኑ ወቅት በኢትዮጵያ ላይ እየደረሰ ያለውን ያልተገባ ጫና ለመቋቋም ምጣኔ ሀብትን ሊያሳድጉ በሚችሉ የልማት ስራዎች ላይ ርብርብ ማድረግ እንደሚያስፈልግ ገልጸዋል።
Politically ም ቀደም ሲልም ያው የአፍሪካ ታጋይ ነች ኢትዮጵያ፣ መሪ ነች ኢትዮጵያ። ይሄንን በኢኮኖሚ ከደገመች በቃ ከኛ ቁጥጥር ውጪ ናት የሚል እንድምታ አለ በሌላው ዓለም። ስለዚህ ሌላው ዓለም even ያደገው አሜሪካን ቢሆን በተለየ ሁኔታ ነው እያያት ያለው። በቀንድ ላይ ያላት ፖለቲካ፣ በአፍሪካ ያላት ፖለቲካዊ ተደማጭነት ወደ ኢኮኖሚ ተደማጭነት፣ ከግብጽ ጋር የምናደርገው ተጋድሎ አለ ይታወቃል። ግብጽ ከኛ በጣም ትሻላለች። ኢትዮጵያ ግን አሁን በኢኮኖሚ ከግብጽ በሂደት እንደምትቀድም እንደምትሻል የሚያሳይ ነገር ስላለ በጣም ነው የተገዳደሩ ነው ያለው። ስለዚህ ኢትዮጵያ ኢኮኖሚዋን የምታሳድግበት እድል በመኖሩ ምክንያት የመጣ ትግል ነው ይሄ ሁሉ።
በአንዳንድ ስግብግብ ነጋዴዎች እየተፈጸመ ያለውን የንግድ አሻጥሮችን ስርዓት በማስያዝ የዜጎችን መብትና ደህንነት ማስጠበቅ የመንግስት ቀዳሚ ስራ ሊሆን እንደሚገባም ጠቁመዋል። ኢኮኖሚው እንዳይዋዥቅም የተጀመረውን የዘርፉን ሪፎርም በትክክለኛ መሰረት ላይ በማቆም የሀያላን ሀገራትን ሴራና ጫና መመከትም እንዲሁ አስፈላጊ መሆኑን አንስተዋል።
የግሉ ሴክተር መንግስትን ማገዝ አለበት፣ ሻጥሩን ማቆም አለበት የሚል ነው አንዱ። ምክንያቱም የቁጥጥር ስርዓት እኛ ጠንካራ ስለሌለን እድል አላቸው፣ ለመበዝበዝ እድል አላቸው፣ ለመስረቅ እድል አላቸው። ግን ይህን በአመለካከት መቀየር አለባቸው። የትም አይሄድም የኛ ሀብት። ድሃው እዚህ የተራበ እሱ ቢከብር ምንም አይጠቅምም። ስለዚህ አብረን ታግለን ከድህነት አብረን መውጣት አለብን።
ያለንን ውስን መሬትና ሀብት በማቀናጀት ምርታማነትን ለማሳደግ መትጋት ከአምራች አርሶ አደሩና ከዘርፉ ባለሙያዎች እንደሚጠበቅም አስረድተዋል። ዜጎችና መንግስት ከተባበሩ ምጣኔ ሀብትን በፍጥነት ማሳደግ እንደሚቻል የሚናገሩት ዶክተር ዳገላ ለሀገር በቀል እውቀት ትኩረት ሰጥቶ መስራት እንደሚገባ ጠቁመዋል።
ሁሉም ዜጋ የሚሰራ፣ የሚተጋ፣ ጊዜውን የማያባክን፣ ያለን resource በቂ ነው፣ በ resource ኣችን እንተጋለን፣ እንበለጽጋለን፣ አንፈልጋችሁም ማለት አለበት። ስለዚህ ዝም ብሎ no ማለት ጀግንነት እንዳለ ሆኖ ምን ማለት ነው? በኢኮኖሚ sense እነሱ እኮ የሚጠመዙን በኢኮኖሚ ነው። Politically እንደማይችሉን ይታወቃል። Economically independent መሆን እንችላለን። እኛ የውሃ tower ነን እኮ የአፍሪካ። በቅኝ ስላልተገዛን አልተበዘበዝንም። ሀብታችን እዚሁ ነው ያለው። ሀብታችንን ወደ አቅም መቀየር የሚያስችለው የሰው ኃይል ልማት ነው። ሰው ነው የሚቀየረው።
በዩኒቨርሲቲው የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር ረዳት ፕሮፌሰር አወል አሊ ያደጉ ሀገራት በዓለም ላይ ተሰሚነትና ተቀባይነት እንዳላቸው ተናግሯል። በአንጻሩ አፍሪካውያን የተፈጥሮ ጸጋ ሳያንሳቸው በእርስ በርስ ጦርነት፣ ደካማ የስራ ባህልና በሌሎችም ተጽዕኖዎች ምክንያት ለድህነት በመዳረጋቸው ተጽዕኖ ፈጣሪነታቸው ዝቅተኛ እንዲሆን ማድረጉን አስረድቷል። ኢትዮጵያ ከውጭ ጫና ለመላቀቅ ከምንጊዜም በላይ ወጣቱን ኃይል በማንቀሳቀስ ውጤታማ ስራ ማከናወን እንደሚያስፈልግም አስረድተዋል።
የግብርና ሴክተሩን ላይ ትልቅ የሆነ የስራ እድል የምንፈጥርበት ትልቅ area ነው እና ይሄንን በአግባቡ ብንጠቀመው ትልቅ ብዙ የሰው ኃይሎችን ሊይዝልን ይችላል። ሌላኛው በሀገራችን ውስጥ እንደምናየው ኢንዱስትሪዎች እየተስፋፉ ነው። በዛም ውስጥ ያሉ በኢንዱስትሪ ላይ ወጣቶች ያላለቁ ኢንዱስትሪዎችን በመጨረስ ብዙ ፋብሪካዎች እየተሰሩ ናቸው። እነሱን በማጠናቀቅ ወጣቶች ወደዛ እንዲሰማሩና በመቀጠር ብቻ ሳይሆንም በስራ ፈጠራም ወጣቶች በራሳቸውም ስራ በመፍጠርና ገቢ በማግኘት ከሀገራቸውና ከመንግስታቸው ጎን የሚቆምበት እድል በጣም ሰፊ ነው።
አሁን ላይ በህዝብና በመንግስት መካከል እየታየ ያለውን መተባበርና መደማመጥ የአንድነት መሳሪያ በማድረግ የአንዳንድ ምዕራባውያን ሀገራት ተጽዕኖ መቋቋም እንደሚቻል ተናግሯል። ያለ ጠንካራ ህዝብ ጠንካራ መንግስት አይመሰረትም ያሉት ረዳት ፕሮፌሰር አወል አሁን ላይ እየታየ ያለውን የመንግስትና የህዝቡ ህብረት በማጠናከር ዓለም አቀፍ ጫናውን በመቋቋም የአፍሪካውያን ተምሳሌት መሆን እንደሚገባ ነው ያመላከቱት። አንዳንድ ምዕራባውያን በአፍሪካ ሀገራት ላይ የሚያሳድሩትን የኒዮ ኮሎኒያሊዝም ተጽዕኖ እንዲያቆሙ ብርቱ ጥረት እንደሚያስፈልግ ጠቁመው አባቶቻችን አድዋ ላይ የሰሩትን ታሪክ መድገም ይገባል ብለዋል።
አፍሪካ ውስጥ እንዴት ነው ኒዮ ሊበራሊዝምን እንዴት መቋቋም እንደሚቻል የምናሳይበት ሌላ እድል፣ ልክ አድዋ ላይ በጦር ሜዳ በባዶ እጃችን እንዳሸነፍናቸው ሁሉ አሁንም በዚህኛው የኒዮ ሊበራሊዝም ትግል ውስጥ ገብተን አሸንፈን ለአፍሪካ ሞዴል የምንሆንበት ትልቅ እድል ይኖራል ብዬ ነው የማስበው።